ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸውን የቢዝነስ መረጃዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘው ነኝ። አብራችሁን ቆዩ። የኢትዮጵያ አየር መንገድ ላለፉት 50 ዓመታት ወደ ኪንሻሳ ያልተቋረጠ የበረራ አገልግሎት መስጠቱ ተገለጸ። የኢትዮጵያ አየር መንገድ ወደ ዴሞክራቲክ ሪፐብሊክ ኮንጎ ዋና ከተማ ኪንሻሳ ያልተቋረጠ የበረራ አገልግሎት መስጠት ከጀመረ 50 ዓመታትን አስቆጥሯል። አየር መንገዱ በረራ የጀመረበት 50ኛ ዓመትም የኮንጎ ሪፐብሊክ ከፍተኛ አመራሮች፣ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚና ከፍተኛ የአመራር አባላት እንዲሁም የኮንጎ የአቪዬሽን ኃላፊዎች በተገኙበት በከተማዋ በደማቅ ሁኔታ ተከብረዋል። የኢትዮጵያ አየር መንገድ ከጎርጎሮሳውያኑ 1975 አንስቶ የጀመረው የበረራ መስመር የዲሞክራቲክ ሪፐብሊክ ኮንጎን ከአውሮፓ፣ ከመካከለኛው ምስራቅ፣ ከእስያና ከአሜሪካ ጋር በማገናኘት ድልድይ ሆኖ ቆይቷል ተብሏል። አየር መንገዱ በአሁኑ ጊዜ ወደ ሶስት የዴሞክራቲክ ሪፐብሊክ ኮንጎ ከተሞች ማለትም ወደ ኪንሻሳ፣ ሉቡምባሺ እና ጎማ በሳምንት 32 በረራ የሚያደርግ ሲሆን የጭነት አገልግሎትም ይሰጣል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው በበኩላቸው ስኬቱን የኢትዮጵያ አየር መንገድ ለኮንጎ ሕዝብና ለአፍሪካ አህጉር ያለውን የማይናወጥ ቁርጠኝነት የሚያንጸባርቅ ነው ሲሉ ገልጸውታል። ዘገባው የአዲስ ስታንዳርድ ነው። በየዘርፉ የተመዘገበው ለውጥ ኢትዮጵያ በቀጣይ የምትደርስበትን ከፍታ የሚያመላክት መሆኑን የገንዘብ ሚኒስትር አህመድ ሽዴ ገለጹ። ጳጉሜን 3 ቀን 2017 ዓ.ም የእመርታ ቀን በሳይንስ ሙዚየም እመርታ ለዘላቂ ከፍታ በሚል መሪ ቃል ተከብሯል። በመርሃ ግብሩ ላይ የገንዘብ ሚኒስትር አህመድ ሽዴ፣ የማዕድን ሚኒስትር ኢንጂነር ሀብታሙ ተገኝና የተለያዩ ተቋማት ሚኒስትር ዴኤታዎች፣ የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። የገንዘብ ሚኒስትሩ አህመድ ሽዴ በዚህ ወቅት እንደገለጹት ባለፉት 7 ዓመታት ተግባራዊ የሆኑ የለውጥ ስራዎች አስተማማኝና ተወዳዳሪ ኢኮኖሚን ለመገንባት አስችሏቸዋል። በዚህም ቁልፍ የልማት ዘርፎች በሆኑት በግብርና፣ በኢንዱስትሪ፣ በማዕድን፣ በገቢ አሰባሰብና በሌሎች ዘርፎች ተጨባጭ ውጤት እየተመዘገበ ነው ብለዋል። እየተመዘገቡ ያሉ ለውጦች ኢትዮጵያ በቀጣይ ጥቂት ዓመታት የምትደርስበትን ከፍታ የሚያመላክቱ መሆናቸውንም ጠቅሰዋል። እንደ ሚኒስትሩ ገለጻ በሀገሪቱ የተሟላ የኢኮኖሚ ሪፎርም ተግባራዊ መደረጉ በዘርፉ የሚታዩ በተለይም የዋጋ ግሽበትን፣ የውጭ ምንዛሪ መዛባትንና የአቅርቦትን ችግር በዘላቂነት ለመፍታት የተለያዩ ተግባራት የተከናወኑበት ነው መባሉን ኢዜአ ዘግቧል። በሀገር ውስጥ አዳዲስ ምርቶችን በማምረት የተሻለ ውጤት መመዝገቡ ተገለጸ። በሀገር ውስጥ ያልተለመዱ አዳዲስ ምርቶችን በማምረት አኩሪ ድል መመዝገቡን የኢንዱስትሪ ሚኒስቴር አስታውቋል። የኢንዱስትሪ ሚኒስትር መላኩ አለበል እንደገለጹት በኢንዱስትሪዎች ከዚህ በፊት እንደ ሀገር ብዙም ያልተለመዱ አዳዲስ ምርቶችን የማምረት ጅምር እየታየ ነው። ሚኒስትሩ በሀገር ውስጥ የሚመረቱ ማምረቻ ማሽነሪዎችን ከሀገር ውስጥ ገበያ አልፈው ወደ ውጭ ገበያ ለማቅረብ እየተዘጋጁ አምራቾች አሉ ብለዋል። በዚህም ከሚታወቁ የምርት አይነቶች ለየት ያሉ ምርቶችን ማምረት ወደሚቻልበት ደረጃ እየደረሰ ነው ብለዋል። ፋብሪካዎች ብረትን ከዜሮ የብረት ድፍድፍ የ iron ore ጀምሮ እስከ መለዋወጫ ማምረት የደረሰ አቅም መፈጠሩንም ጠቅሰው ከፍተኛ የእውቀትና የቴክኖሎጂ አቅም የታየባቸው የማምረት ሂደቶች መፈጠራቸውንም ገልጸዋል። የኢንዱስትሪዎችን የማምረት ተግዳሮት በመፍታት በኩል ከፍተኛ መደላድል መፈጠሩንም በመግለጽ ለመለዋወጫ የሚወጣውን ወጪ እያስቀረ መሆኑንና በዘርፉ ያለውን ተወዳዳሪነት እያሳደገ መሆኑን መናገራቸውን ኢፕድ ዘግቧል። በአዲስ አበባ 951 አዳዲስ የኢንቨስትመንት ፕሮጀክቶች መገንባታቸውን የከተማዋ ፕላንና ልማት ቢሮ አስታወቀ። የቢሮው ኃላፊ አቶ አደም ኑሪ የመዲናዋን ያለፉት ዓመታት የእመርታ ጉዞ አስመልክቶ በሰጡት ጋዜጣዊ መግለጫ እንደተናገሩት ምቹ የኢንቨስትመንት ከባቢ በመፍጠርና ኢንቨስተሮችን በመሳብ ከ13,000 በላይ አዲስ የኢንቨስትመንት ፈቃድ ተሰጥቷል። በዚህም በ4 ዓመታት ውስጥ 951 አዳዲስ የኢንቨስትመንት ፕሮጀክቶች ተገንብተዋል ያሉ ሲሆን በተመሳሳይ ባለፉት 4 ዓመታት በከተማዋ ለሚገኙ 1,432,000 ዜጎች ቋሚ የስራ ዕድል መፈጠሩንም ተናግረዋል። በሌላ በኩል የከተማዋን የ10 ዓመት የልማት የ5 ዓመት ስልታዊ እቅድ በመንደፍ በማህበራዊ፣ በምጣኔ ሀብታዊ፣ በሰው ተኮር ተግባራት አገልግሎቶችን በማዘመንና ተግባራትን በተቀናጀ ስትራቴጂ በመተግበር የሚታዩ ውጤቶች ተመዝግበዋል ብለዋል። ከተማዋ 233 ቢሊዮን ብር ገቢ በመሰብሰብም በራሷ የገንዘብ አቅም እየተዳደረች ነው ያሉት አቶ አደም በዚህም የነዋሪዎችን የመልማት ፍላጎት የመለሱ ዘላቂ የልማት ፕሮጀክቶች መገንባታቸውንም ተናግረዋል። በ2018 በጀት ዓመትም 350 ቢሊዮን ብር ገቢ በመሰብሰብ ገቢን ለማሳደግና ህብረተሰቡን የልማት ጥያቄ ለመመለስ እንደሚሰራ ገልጸዋል።
የተከበራችሁ ተመልካቾቻችን፣ አሁን ደግሞ የዕለቱን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። ተመልካቾቻችን፣ ለዕለቱ የያዝናቸው የቢዝነስ ዘገባዎችን ይመስላሉ። ከዘገባዎቹ ጋር ገነት ዘዘው ነበርኩ። ሰናይ ጊዜ።